ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች፣ ኢንሻአላህ ዛሬ ደግሞ የወሕሽይ ኢብኑ ሐረብ ረዲየላሁ አንሁ የህይወት ታሪክ ይዤ ብቅ ብያለሁኝ። ከኢስላም ጋር ባይተሳሰር ኖሮ የዚህን ሶሃባ ስምና ማንነት ማንም ባላስታወሰውና እንደ ዘበትም ተረስቶ በቀረ ነበረ። እስኪ በምን ምክንያት ሊታወስ ይችላል? ከዘር ሐረጉ ከደህና ዘር አልተወለደ፣ ሀብትም ንብረትም የሌለው፣ ሆኖም ግን የፍጥረተ ዓለሙ ፈጣሪ እና አስተዳዳሪ አላህ ሱብሓነሁ ወተዓላ ነገሮችን የሚያየው እኛ ፍጡራንን በምንመለከትበት መልኩ ባለመሆኑ የወህሽይንም ጉዳይ ከተለያዩ ገጠመኞች ጋር እንዲተሳሰር እነሆ ፍቃዱ ሆነ። ወህሽይ ጁበይር ኢብኑ ሙጥዒም የተባለ የመካ ሰው የግል ንብረት የነበረ ባሪያ ነው። አነጣጥሮ በጦር በመምታት የተዋጣለት በመሆኑ ኢላማውን አልፎ አልፎ ካልሆነ አይስትም ነበረ። በዚያን የባርነት ሕይወት አሳዳሪው ያዘዘውንና እንዲፈጽም የሚወደውን ብቻ እያደረገ የሚኖር ሰውም ነበረ። ከአሳዳሪው ጋር እንዲመገብ፣ እኩል እንዲራመድ፣ ከእርሱ ጎን እንዲቀመጥ እና በማንኛውም ጉዳይ ምስክርነት እንዲለግስ ፈጽሞ አይፈቀድለትም ነበረ። ምስክርነቱም ተቀባይነት አይኖረውም ነበር። ወሕሺ ኢብኑ ሐርብ በአሳዳሪዎቹ ዘንድ ሽቁጥቁጥና ትሁት የነበረ ሲሆን በየጊዜው ያለበቂ ምክንያት ሀሳባቸውን ሲቀያይሩም ሆነ ድንገት ደራሽ ፍላጎት ሲኖራቸው ያማራቸውን ነገር ከየትም የማምጣት ብቃት የነበረው ይህ ሁሉ ቢሆንም የባርነት ሕይወት እጅግ ስላንገሸገሸው አንድ ቀን ነፃ እንደሚወጣ ይሰማው ነበረ። በበድር ጦርነት ሐምዛ ኢብን አብዱል ሙጠሊብ ረዲየላሁ አንሁ ታላቅ የሆነ የጀግንነት ውሎ አሳይተውን ስለነበረ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ አንበሳ በማለት ጠርተዋቸዋል። በዚህ ውጊያ ታላላቅ የሚባሉ የቁረይሽ ሹማምንት ተገድለዋል። ለአብነት ያክል አቡ ጀህል ኢብኑ ሂሻም፣ ኡትባህ ኢብኑ ረባህ፣ ኡመያህ ኢብኑ ኻለፍ፣ ኡቅባህ ኢብኑ አቢ ሙአይጥ፣ አነድር ኢብኑ አልሐሪስ፣ አልአስወድ ኢብኑ አብዱል አሰድ አልመኽዙሚ እና ጡአይመት ኢብኑ አዲይ እንዲሁም ከ10 በላይ የሚሆኑ ሌሎች ሹማምንቶችና ጀግና ተዋጊዎች ይገኙበታል። ይሁን እንጂ የቁረይሽ ከሃዲያን በበድር ቀን የደረሰባቸውን ሽንፈት፣ ይህም ሽንፈት ያስከተለባቸውን ውድቀት አምኖ መቀበል ባለመፈለግ የበቀል እርምጃ ለመውሰድ ዝግጅታቸውን አጧጡፈዋል። እነሆ ወሕሽይ ለዘመናት ሲናፍቀው የኖረው ከባርነት ነፃ ሆኖ የመኖርና እንደ ማንኛውም ነፃ ፍጡር ያለማንም ጣልቃ ገብነት የመኖሪያ ጊዜው የተቃረበ መሰለ። ይህ የሆነው አሳዳሪው ጁበይር ኢብኑ ሙጥዒም እንዲህ ባለው ጊዜ ነበረ። የረሱላችንን ሰለላሁ ዐለይሂ ወሰለም አጎት ሐምዛ ረዲየላሁ አንሁ መግደል ከቻልክ ነፃ ትሆናለህ አለው። ወሕሽይ የሰማውን ባለማመን ሐምዛን ከገደልኩ ነፃ ሰው ሆናለሁ ማለት ነው እያለ ማሰብ ጀመረ። በዚህ ጊዜ ጁበይር ኢብኑ ሙጥዒም ጨዋ ሰው ምንጊዜም አይዋሽም አለው። በዚህ አይነት ወሕሽይ ወደ ኡሁድ ጦርነት ከሚዘምተው የቁረይሽና የሀበሻ ጦረኛ ጋር አብሮ ነጎደ። በጉዞ ላይ እያለ አረፍ በሚልበት ጊዜ ሁሉ የአቡ ሱፊያን ኢብኑ ሐረብ ባለቤት ሂንድ ቢንት ኡትባህ ወሕሽይ ሐምዛን የግድ መግደል እንደሚኖርበት ስታነሳሳው እና ስታባብለው ቆየች። እንደሚታወቀው ሂንድ የበድር ጦርነት ጊዜ አባቷን፣ ወንድሟን እና አጎቷን አጥታለች። የቁረይሽ ጦር ወደ መዲና በተጠጋ ጊዜ ያሏትን ውድ የጆሮ ጌጦችና የአንገት ድሪ ለወሕሺ እያሳየችው እንዲህ አለችው። ሐምዛ ኢብን አብዱል ሙጠሊብን ረዲየላሁ አንሁ ከገደልክ እነዚህ ጌጣጌጦች የአንተ ናቸው አለችው። በዚህ የተነሳ ወሕሺ በጣም ደስተኛና ነፃ የሚሆንበት ቀን በጉጉት መጠባበቅ ጀመረ። ጦርነቱ እንደተጀመረ ሁሉ ኃይሎች ሲፋለሙ እርሱ ግን ሐምዛን ረዲየላሁ አንሁ ብቻ በመከታተል ስራ ተጠምዷል። እናም በሰዎች ውስጥ ሆነው ሲፋለሙ አስተዋለ። በእርግጥም ሲያያቸው ነጭና ጥቁር የጣለባቸው ዳልቻ ግመል መስለዋል። በሰይፋቸው ክፉኛ ከሃዲያንን ሲቆራረጡ ካጠገባቸው ለመቆም የሚደፍር ማንም አልነበረም። ወሕሺ ከቅርብ ርቀት እየተከታተላቸው አንዴ በዛፍ ሌላ ጊዜ ደግሞ በአለት ድንጋይ እየተከተለ ለስንዝራት በሚመች ሁኔታ እስኪቀርቡት ታገሰ።
በዚህ ቅጽበት ሲባህ ኢብኑ አብዱል ኡዛህ ወደ እርሳቸው እየተጠጋ ነበረ። ሐምዛ ረዲየላሁ አንሁ እንዲያዩትና ወዲህ የምናምንቴ ቁራጭ ልጅ በማለት አንድ ጊዜ ሲሰነዝሩ አንገቱን በጥሰው ጣሉት። በዚያው ቅጽበት ግን ነገሮች ወደ መጥፎ አቅጣጫ እየተቀየሩ ነበረ። ሙስሊሞች ከፍተኛ ሽንፈት እየደረሰባቸው መጣ። ወህሽይ በአንድ ትልቅ አለት አጠገብ አድፍጦ ሐምዛ ረዲየላሁ አንሁን ወደ እርሱ እስኪጠጉ ድረስ በትዕግስት እየተጠባበቀ ነበረ። ሐምዛ ረዲየላሁ አንሁ አቡ አምር አልፋሲቅ እንደቆፈረው በሚታመን ጉድጓድ እግራቸው ሲገባና ዘንበል ሲል በተከፈተው በር ሙስሊሞች እንደ ጎርፍ ገቡ። በኋላ ወሕሽይ ግቢውን ሲቃኝ ከአንድ የሚያምር ቤት በር ላይ አንድ ሰው ሰይፉን እንደታጠቀ ቆሞ ተመለከተ። ከዛም ጦሩን አስተካክሎ ከነቀነቀ በኋላ በሰውየው ላይ በወረወረው በዚህ ጊዜ ጦሩ በደረቱ ገብቶ ሰውየውን በደረቱ ደፋው። በዚህ ቅጽበት ከበኑ ሐኒፋ የሆነ ሰው እንዲህ ሲል ጩኸቱን ለቀቀው። አንድ ጥቁር ባሪያ ሙሰይለማህን በጦሩ ወግቶ ገደለው። የሰውየው ታላቅ የወህሽይን ልክ በከፍተኛው ሙቀት ጊዜ እንዴት ተገኘ ቀዝቃዛ ውሃ አንጀቱን ሲያርሰው ተሰማው። በመጨረሻም እነሆ ህልሙ እውን ሆነ። እንዲሁም በዚህ ቅጽበት ከበኑ ሐኒፋ የሆነ ሰው እንዲህ ሲል ጩኸቱን አሁንም አሰማ። አንድ ጥቁር ባሪያ ሙሰይለማህን በጦሩ ወግቶ ገደለው አለ። የሰውየው ቃላት ወህሽይን ልክ በከፍተኛ ሙቀት ጊዜ እንደተገኘ ቀዝቃዛ ውሃ አንጀቱን ሲያርሰው ተሰማው። ከእንግዲህ የትካዜ የጸጸት ጊዜ አበቃ። ተከታዮቹን ሁሉ ወደ ጀሃነም ይዞ የሚሄደውን ሐሰተኛውን ነብይ ነኝ ባይ ሙሰይለማን ለአንዴና ለመጨረሻ ጊዜ ገደለው። ከዛም ድምፁን ከፍ አድርጎ እንዲህ አለ። በዚህ ጦሬ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ምርጥ የሆነውን ሰው ሐምዛ ኢብኑ አብዱል ሙጠሊብን ረዲየላሁ አንሁ እንዲሁም የሰዎች ሁሉ መጥፎውን ሙሰይለማህን ገድዬበታለሁ አለ ወህሺ። ወህሺ አላህ ሱብሓነሁ ወተዓላ የመጀመሪያውን ኃጢአቱን እንዲምርለትና ሁለተኛውንም መልካም ምግባሩን እንዲቀበለው ሁልጊዜም አላህን መማፀን ልማዱ ነበረ። ሀበሻው ወህሺ የሞተበት ቦታና ጊዜ አይታወቅም ነበረ። እኔም ለተጸጸተ፣ ላመነም፣ መልካምንም ለሰራ ከዛም ለተመራ ሰው በእርግጥ መሐሪ ነኝ አለ አላሁ ሱብሓነሁ ወተዓላ በሱረቱ ጦሃ አንቀጽ 82 ተፈጸመ።